ዚና በጣም ረክሶ ትዳር በጣም የተወደደበት ዘመን ላይ ነው ያለነው። ለዚና ሁሉ ነገር ምቹ ነው። ከተማው ሁላ አልጋ ቤት ነው። ፋርማሲው በጠቅላላ ሲፈልግ ከበሽታ መከላከያ፣ ሲፈልግ ከእርግዝና መከላከያ እያለ የተለያየ አይነት መድኃኒት ያቀርባል፣ በርካሽ ዋጋ ማለት ነው። መገናኛውም እንደምታዩት ነው። Social media ው ሰፊ ነው። በየቀኑ ይመጣል። ቴሌግራም፣ ኢሞ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ወንድም እህቶች እንዴት ቆያችሁኝ? ዛሬ የመጣሁት እንግዲህ የወሰንኩትን ውሳኔ ላሳውቃችሁ ነው። ውሳኔው ከባለቤቴ ጋር በተለይ ወደዚህ ወደ ዩቲዩብ ማህበራዊ ሚዲያ ጋር ከመምጣት ጋር ተያይዞ አንድ ውሳኔ ወስኛለሁ። ውሳኔው ምንድን ነው የሚለውን እናያለን። በተለይ ካለባበስ ጋር ተያይዞ ወንድም እህቶች እየሰጡ ያለውን ምክር፣ አንዳንዱ ምክር ነው almost ደስ በሚል እና በሚያበረታታ መልኩ የሚመክር አለ። በሌላ በኩል ደግሞ ወላሂ ለማንበብ በሚሰቀጥጥ መልኩ የሚሰጡ comment ኦች አሉ። በጣም እነሱን comment ኦች አጠፋቸዋለሁ። ማጠፋቸው ገንቢ ስላልሆኑ ነው። ምክሩን ጠልቼው ሳይሆን አንዳንድ ምክር ገንቢ አይደለም። እውነት እኔ ለ social media አዲስ አይደለሁም። ፌስቡክ almost ከ10 ከ12 ዓመት በላይ ተጠቅሜያለሁ። ትችቶች፣ ስድቦች ምናምን ብዙ የሚሰማኝ ነገር አይደለም። ግን ለ social media አዲስ የሆነ ሰው በጣም feel ሊያደርግ ይችላል። ስድብም ማንም ሰው ደግሞ tolerate አያደርግም። እውነት ለመናገር የማይጠቅም ነገር ምንም ስድብ ጥቅም አይሰጥም፣ ወይም ሰውን ወደ ውስጡ ተመልክቶ ስህተቱን እንዲያርም አያደርገውም። በጣም የሚያሳዝን ብቻ ለማለት ስለሚከብደኝ አንዳንዱን comment ኦች አጥፍቻቸዋለሁ። ነገር ግን በጥቅል ይዘቱ ምን ይመስላል የሚለውን ነገር እንድታዩ እፈልጋለሁ። እስቲ የተሰጡ የነበሩ comment ኦችን እዚህ screen ላይ እየደረደርኩኝ ታዩታላችሁ። ለምን አህመድ እንደዚህ አይነት ውሳኔ ወሰነ ለሚለው ምክንያት ስለሚሆን ማለት ነው። እኔ እስቲ መጀመሪያ comment ኦቹን እንያቸው። እኔም ምን አስቤ ነው ባለቤቴን ወደዚህ ወደ ዩቲዩብ social media ያመጣኋት፣ እውነት ምን አስቤ ነው የሚለውንም በኋላ ተመልሼ የማሳያችሁ የምገልጽላችሁ ይሆናል። ውሳኔ ምን እንደሚሆን በኋላ አሳውቃችኋለሁ። እስቲ እንግዲህ comment ኦቹን ከብዙዎቹ ጥቂቱን መልካም የሆኑትን comment ነው የማሳያችሁ። እነዚህ ወጣ ያሉ comment ኦች ሰውንም ስለማያስተምሩ ተገቢም ስላልሆኑ እነሱን አላካትታቸውም። እኔ አንዳንዴ እንዴ በወንጀል እኮ የምቀጣው የምጠየቀው እኔ ነኝ እንጂ እናንተ አይደላችሁም። እናንተን እንደበደልኳችሁ ጭምር አድርጋችሁ አንዳንዶች የምታወሩት ነገር ትንሽ ይከብዳል። ሀቂቃ ግን ጥሩ መልካም የነበሩ ቀን ደስ የሚሉ comment ኦችን እስቲ ካለፉት ትንሽ ቪዲዮ ነው ውድ ዋጋ የሰራ ነው፣ ተመልከቱትና እስቲ ተመልሰን እንመጣለን። አብራችሁን ቆዩ።
እንግዲህ እንዳያችሁት ነው። አብዛኛው ሰው በሶስት ነው የምከፍለው የነበረው ጥያቄ በጥቅሉ። አንዳንዱ ግራ የተጋባ ነው። ምን አይነት አለባበስ ነው ደግሞ ይሄ አለባበስ ብሎ ጥያቄ ያነሳና ወይ ተገለጪ ወይ ደግሞ ኒቃብ ልበሽ የሚል አለ። አንዳንዱ ደግሞ completely እንዲህ ሆነሽ ከምትቸገሪ ለምን ኒቃብ አትለብሽም የሚል ነው። አንዳንዱ ደግሞ በቃ እንዳያችሁት ነው። Anyways ከአለባበስ ጋር ተያይዞ ያለው ቅሬታ ይሄ ነው። እንግዲህ ምን እናደርጋለን? አንድ መታወቅ ያለበት ነገር ባለቤቴ ብትገለጥ የሚል comment የሰጣችሁ ሰዎች፣ ባለቤቴ በ social media ማንነቷ እንዲታወቅ አልፈልግም። ለዚህ ያልኩበት ሁለት ምክንያት አለኝ። የመጀመሪያው ምክንያት by default ማህበራዊ ሚዲያ ላይ የጎሉ መውጣት maybe ብዙ ሰው እያወቀ እያወቀ ሲመጣ ነፃነት አይሰጥም። በየሄድሽበት እንግዲህ እዚህ opinion ነው፣ የራስህን ሀሳብ የግል አስተሳሰብ ነው የምታንጸባርቀው እና በዚህም የተከፋም ሊሆን ይችላል፣ የተደሰተም ሊሆን ይችላል። ግን የትኛውም ቦታ ስትሄድ ነፃነት አይሰማህም፣ privacy አይሰማህም። በመልክ በጥሩም በመጥፎም ያ ደግሞ ባለቤቴ ምቾት እንዲነሳት አልፈልግም። የኔ ይበቃል፣ already ይበቃል። እኔ ምናልባት ፌስቡክ ላይ እጽፋለሁ ምናምን አላቅም፣ ብቻ እንደዚህ አይነት እንትን ውስጥ እንድትገባ አልፈልግም። የመጀመሪያው ዋነኛው ምክንያት ግን ከተነሳሁበት ዓላማ ነው። ወደ ዩቲዩብ ከባለቤቴ ጋር ስንመጣ የተነሳሁበት ዓላማ ሀቂቀተን አሁን ላይ ዚና በጣም ረክሶ ትዳር የተወደደበት ዘመን ላይ ነው ያለነው። ዚና በጣም ረክሶ ትዳር በጣም የተወደደበት ዘመን ላይ ነው ያለነው። ለዚና ሁሉ ነገር ምቹ ነው። ከተማው ሁላ አልጋ ቤት ነው። ፋርማሲው በጠቅላላ ሲፈልግ ከበሽታ መከላከያ፣ ሲፈልግ ከእርግዝና መከላከያ እያለ የተለያየ አይነት መድኃኒት ያቀርባል፣ በርካሽ ዋጋ ማለት ነው። መገናኛውም እንደምታዩት ነው። Social media ው ሰፊ ነው። በየቀኑ ይመጣል። ቴሌግራም፣ ኢሞ፣ ፌስቡክ፣ ዋትሳፕ ምናምን ምናምን ማአት ነው። መገናኛው መንገዱ ማአት ነው። እንደው ከቤት እንኳን መውጣት አይጠበቅም። በቃ location search ታደርጋለህ። በቃ እኔ ያለሁት አዲስ አበባ እዚህ ሰፈር ምናምን በቃ ብዬ ሁሉ ነገር ገር ሆኗል። ወደ ትዳር ስትመጡ ደግሞ ትዳር መንገዱ ሁላ ክብድብድ አድርገውታል። ሱብሃንአላህ። ገና ወጪ ስታስብ እኔ በነገራችን ላይ ገና መግቢያውን የሚከብደው ብዬ ነው የማስበው ትዳር። እንዴ ሰው ወደ ትዳር ልግባ ሲል መግቢያ በሩ በሩ ነው በቃ መክፈቻው ቁልፉ። ትዳሩ መኖሩ ሀያቱ ምናምን አይደለም። አላህ ርዚቅ በሰጠው ርዚቅ ተብቃቅቶ ይኖራል። በነገራችን ላይ አንድ ወንድ ልጅ single ሆኖ ላጤ ሆኖ የሚያወጣው ወጭ ባለትዳር ከሚያወጣው ወጭ በላይ ነው የሚያወጣው። ውጭ ነው የሚበላው፣ ሁሉም ነገር በቃ ገብቷችኋል አይደል? ሴቶች የሚችሉልን ጫና ቀላል አይደለም። ይሄ እንግዲህ ሌላውን የትዳር ጥቅም ሰኪናውን፣ ሀያቱን፣ ሌላ ሌላውን ነገር ትቼውን ማለት ነው። የትዳርን ጥቅም ገና ሰርግ ሲያስብ እኮ 500,000 ብር ነው ከፊቱ የሚደቀንበት። እንዴ በቃ ሁሉ ነገር ክብድብድ ያለ ነው። ከዛ በላይ ነው። እህቶች ደግሞ ታውቃላችሁ እንግዲህ አንድ ጊዜ ብቻ ነው። ከዚህ በፊት አንድ በሰራን ቪዲዮ ትዝ ይላችኋል። የሰው opinion እያየሁ ነበረ። ለአንዴ ብቻ ለሚደረግ ነገርማ ቅውጥ መሆን አለበት የሚል አስተያየትና ሀሳብ ነው ያላቸው። ጥቂት ሴቶች ብቻ ናቸው ሀቂቃ ቀለል ባለ መልኩ ገብተው ትዳሩን ብቻ ፈልገው የሚገቡት። ሌሎቹ ግን በቃ ቀውጢ ካልፈላ፣ ምድር ግልብጥብጧ ካልወጣች፣ መትረየስ ካልተተኮሰ አንገባም። ያ የወንዶች ጣጣ ነው። ወላኪን እሱ አይደለም ነጥቡ። የቻለ ያግባ አከበድ ነው መንገዱን። እና የኔ ዓላማ የነበረው ሀቂቃ በዩቲዩብ platform ከጽሁፍ ከምንጽፈው ከፌስቡክ በተለየ ቪዲዮ ረዘም ያለ ነገር መተላለፍ የሚችለው በዩቲዩብ ነው እና በዛ ሰዎች ትዳርን ቀለል አድርገው እንዲያዩት፣ እንዲጓጉ፣ ይሄ ማህበረሰቡ ይህ በባህል በምን ውትብትብ አድርጎ ጭራሽ ከሱናው በራቀ መልኩ በቃ ያንዛዛውን ነገር ቀለል ገራ እየተደረገ መልካምን መንገድ ለማሳየት ሰዎች ተጽዕኖ ያድርባቸዋል። እኔ የራሴ life experience share ሳረግ እዚህ social media ላይ ለካ ይህም ነገር አለ፣ ለካም ይሄም ይቻላል የሚል አስተሳሰብ እንዲያድር ከቅንነት የመነጨ ነበረ። በቃ ንያዬ completely ይሄ ነው። ይህን ሳረግ ግን ሸሪዓን በጣሰ መልኩ አይደለም። Of course ባለቤቴ ከጎኔ ናት። አጀነብይ ጋር አይደለችም ወይ ብቻዋን አይደለችም social media ላይ ስትወጣ። ይሁንና ግን አብራኝም ስትወጣ ልክ መንገድ ላይ እንደምንወጣው ማለት ነው። አብራኝም ስትወጣ ፊትና እንድትሆን አልፈልግም። ማለት ሰዎች እሷ ላይ የሆነ comment ስላለባበሷ ስለምኗ አይነሽ፣ ፊትሽ፣ ምንሽ ምናምን እንዲሉ ሳይሆን የምናቀርበውን ሀሳብ ብቻ እንዲቀበሉ ከፊትና በራቀ መልኩ ሀሳብ share ማድረግ ነው የምፈልገው። ግን እንዳያችሁት ነው። Of course እንደዚህ አይነት comment የሰጡትን ሰዎች አስከፍተውኛል እያልኩ አይደለም፣ ግን ራሴን እንድጠይቅ አድርጎኛል። ያ ማለት ውዴ የለበሰችው አለባበስ ጫና አድርጎባቸዋል ወይም ቀልባቸውን ስቧል ወይም ከፊትና አራቀም ማለት ነው። እንግዲህ የሆነ መልካምን ነገር ስታስብ በመልካም መንገድ መሆን አለበት። ሰዎችን ከዚና ራቁ ስትል ዚና ማድረግ እኮ እንደዚህ ነው ብለህ እያሳየህ ሳይሆን መጥፎነቱን በማሳየት ብቻ ነው መሆን ያለበት። ትዳር መልካም ነገር ነው። ቀለል ባለ መልኩ መኖር ይቻላል። ቀለል ባለ መልኩ ወደዛ መስመር መገባት ይችላል። የሻከረ የባልና ሚስት ትስስር ሲኖር እንዴት ማግራራት ይቻላል የሚሉ የጋራ የሆኑ አጀንዳዎቻችንን share ስናደርግ በደንብ መያዝ ያለባችሁ ነገር ፊትና በማይሆን መንገድ ነው ብዬ አምናለሁ እኔ እንደ ግሌ። ነገር ግን እንደጠበቅኩት አልሆነም። ሁሉም ነገር ደግሞ ከውስጥ ሲመነጭ ነው። ባለቤትህን ባንዴ ኒቃብ ልበሺ፣ ባንዴ ወይ እንደዚህ አርጊ ብሎ ማስገደድ አይቻልም። አምናበት ተቀብለው ከሆነ እኔ ኒቃብ ለሚለብሱ ሴቶች ከፍተኛ ክብር አለኝ፣ ውዴታ አለኝ፣ ሊላህ ማለት ነው። በሌላ እንዳተረጉሙት እወደዋለሁ፣ እቀበለዋለሁ። ግን የትዳር አጋሪም አምናበት ተቀብላበት እንድታደርገው ነው የምፈልገው። ስትፈልግ ለዩቲዩብ ብቻ ማድረግ ትችላለች። Normally በሌላው ማስገደድም አይቻልም። ከገራላት ደግሞ በሁሉ ማድረግ ትችላለች። እሱ የኔ ነጥብ አይደለም። የሆነ ሆኖ ለቀልቧ የሚተው ነገር ነው። ምርጫ የራሷ ነው። ኢንሻአላህ አላህ ደግሞ ዱዓ እናደርጋለን፣ የተሻለ ነገር ይመጣል። ወይ ራስ ግን አሁን ለተነሳሁበት አጀንዳ ዛሬ ፊትና ከመሆን አልዳነችም። ሰዎች ጥሩ ነገር ስለምናነሳው ሀሳብ ሳይሆን እዚህ ጋር ከጎን የሆና ስላለበሰችው ነገር በጣም stress እየሆኑ ነው። አብዛኞቹ ደግሞ አይታችሁ ከሆነ ሴቶች ናቸው። በ percent የኔን ዩቲዩብ ቻናል የሚከታተሉ አብዛኞቹ ሴቶች ናቸው። ወደ 60% ወደ 40% የሚሆኑ ናቸው ወንዶች። ሀሳብን comment ላይ አብዛኞቹ ማለት ይቻላል ወንድ እህቶች ናቸው። ደስ ይላል። እሱ አይደለም ነጥቡ። ግን በዚህ ደረጃ እህቶች ከተሰማቸው እንግዲህ ወንዶች ወንድሞቼ፣ የዲን ወንድሞቼ፣ የእስላም ወንድሞቼ ደግሞ ምን ያህል ሊፈተኑ ይችላሉ ማለት ነው። Almost ያለባበስ ጥሩ አይደለም ወደሚለው መጥቻለሁ። So እዚህ ድረስ ከደረስን ምንድን ነው ውሳኔ ሊሆን የሚችለው? ሰዎች እንዳቀረቡት ሁለት አይነት ወይ ትገለጥ ወይ ትሸፈን የሚለው ነገር በአንደኛው ጉዳይ እኔ እወስናለሁ። ትገለጥ የሚለውን ነገር completely እኔ ስለማልቀበለው ያ አይሆንም። So ትሸፈን የሚለው ደግሞ የእኔ ማስገደድ አይኖርበትም። የእኔ ፍላጎት ይሁን አይሁን ሌላ ጉዳይ ሆኖ ለውዷ የምተው ጉዳይ ነው የሚሆነው። So አጠር ሲል ከአሁን በኋላ ውዷ ጋር ቪዲዮ አንሰራም። በቅርቡ አንድ part one ክፍል የሰራነው አንድ ቪዲዮ ነበረ። ለባል ፍቅር መግለጫ መንገዶች በሚል ያስቀመጥነው ለባለ ትዳሮች የሚሆን ቪዲዮ በክፍል እስከ 10 ምናምን የሚሄድ episode ታስበው ነበር የተጀመረው። እሱም ይቆማል ማለት ነው።
በቃ አላማ ያልሆነም ከውዴ ጋር የነበረው ነገር ያ ነው። ከዛ ውጭ ዩቲዩብም በሌላ አጀንዳዎች፣ በሌላ ሀሳቦች፣ እኔ ብቻ መግለጽ በምችላቸው ነገሮች እንቀጥላለን ኢንሻአላህ። So ይሄ ነው ውሳኔ። So ከአሁን በኋላ ውዷ ጋር ቁጭ ብለን በአሁን ከዚህ በፊት በነበረው ሁኔታ ቪዲዮ አንሰራም። አውቃለሁ ይህን ስል የሚከፋችሁ የሚደብራችሁ ወንድም እህቶች ልትኖሩ ትችላላችሁ። ግን በቃ ውስጤን ሰላም እየተሰማኝ አይደለም። እኔ የምፈልገው ነገር ሌላ፣ ሰው react የሚያደርገው ነገር ሌላ ሆነ። እንዲህ ስላችሁ በነገራችን አብዛኛው ደስ የሚሉ comment ኦች አሉ፣ ሀሳባችንን በሀሳብ የሚመልሱ፣ በቃ ትክክለኛ ነገር feedback የሚሰጡን ማለት ነው። በሌላ በኩል ደግሞ በሚያሳዝን ሁኔታ ሀሳባችንን ጥለው እንደዚህ አይነት ችግር ሰዎች እንዲገቡ ደግሞ የኔ ፍላጎትም ንያውም አይደለም። So ከዚህ አንጻር ውሳኔ ይህን ይመስላል። ወደፊት የሚሆነውን ደግሞ አላህ ነው የሚያውቀው፣ አይታወቅም። አላህ የተሻለ ነገር ይወፍቀን። እኛ መልካም ሰራን ብለን ስህተት ልንሰራ እንችላለን። So ከነፍሳያችን የሆነ ነገር ነው። መልካም ከሰራን ከአላህ እና ከቀጥተኛው መንገድ የተመራን መንገድ ነው የሚሆነው። ሀዬ ሀዬ እንግዲህ አስደብሬያችሁ ይሆናል። በቀጣይ ቪዲዮ እንገናኛለን ኢንሻ አላህ። ረመዳንም እያለቀብን ነው። ለዛሬ ነበረኝ ቆይታ ይህን ይመስላል። አብራችሁኝ የቆያችሁ ወንድም እህቶች ሁላችሁም ተከታዮች የአላህ ሰላም እዝነትና በረካ በእናንተ ላይ ይሁን። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።